ሰላም ጤና ይስጥልን። የብሪጅ ሚዲያ ተመልካቾቻችን፣ ከዕለቱ የብሪጅ ዜናዎች ጋር ዮሚዩ አበበ ነኝ። የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት በሚሊኒየም አዳራሽ ተካሄደ። የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲ መሪዎች፣ የሃይማኖት አባቶች፣ የስራ አጋሮች፣ ወዳጆቻቸውና ቤተሰቦቻቸው በተገኙበት በሚሊኒየም አዳራሽ ተከናውነዋል። በዚህ የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ፕሮፌሰር በየነ ጴጥሮስ በሕይወት ሳሉ የሰሩት ስራ የሚያኮራ በመሆኑ ትውልድ ከእርሳቸው ሕይወት ሊማር ይገባል ብለዋል። በዚህ የሽኝት ፕሮግራም ላይ የመንግስት ከፍተኛ የስራ ኃላፊዎች፣ የአዲስ አበባ ዩኒቨርሲቲ ተወካዮች፣ የኢሶዴፓ አመራር እንዲሁም ከቅርብ ወዳጆቻቸውና ቤተሰቦቻቸው የስንብት መልእክት አስተላልፈዋል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ የሆኑት ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዴሞክራቲክ ፓርቲን እንዲሁም የተለያዩ ፓርቲዎችን በአባልነት የያዘውን የመድረክን ፓርቲ ጭምር በሊቀመንበርነት ያገለገሉ ሲሆን በአዲስ አበባ ዩኒቨርሲቲም በመምህርነትና በትምህርት ሚኒስቴር የትምህርት ምክትል ሚኒስትርም ሆነው ሀገራቸውን ማገልገላቸው የሚታወስ ሲሆን ከጳጉሜ 4 2012 ዓ.ም ጀምሮ ሕይወታቸው እስካለፈበት ጊዜ ድረስ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሹሞ ሲያገለግሉ መቆየታቸው ይታወሳል። ፕሮፌሰር በየነ በገጠማቸው የልብ ህመም በሀገር ውስጥና በኬንያ በሕክምና ሲረዱ ቆይተው ማክሰኞ መስከረም 7 ቀን 2017 ዓ.ም ሕይወታቸው ማለፉ የሚታወስ ሲሆን የቀብር ስነ ስርዓታቸውን በብርሃናተ ዓለም ጴጥሮስ ጳውሎስ መካነ መቃብር ተፈጽሟል። ህገወጥ ቡድኑ መፈንቅለ መንግስት ለማድረግ አቅዷል ሲሉ በህገወጡ ጉባኤ ያልተሳተፉ የህወሓት ከፍተኛ አመራር አባላት አሳሰቡ። በህወሓት ጉባኤ ላይ ያልተሳተፉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚገኙበት የማዕከላዊ ኮሚቴ አባላት በጋራ መግለጫ አውጥቷል። ከሰሞኑ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላትን ማባረሩን ተከትሎ በሰጡት መግለጫ ህገ መንግስትና ህገ ድርጅት በመጣስ ህገወጥ ጉባኤ ያካሄደ ቡድን ሌላውን የማባረር ሞራልና ስልጣን የለውም ያሉት የማዕከላዊ ኮሚቴ አባላቱ ሲቀጥሉም መፈንቅለ መንግስት ለማካሄድ ማቀዱን ደርሰንበታል ብለዋል። የህገ ወጡ ቡድን መሪ በትግራይ ህዝብ ላይ የተፈጸመው ጀኖሳይድ ፍትህ እንዲያገኝና ተጠያቂነት እንዲረጋገጥ መታገል ሲገባው ጉዳቱን ወደ ቁጥር ጨዋታ በማውረድ የህዝብ መስዋዕትነትንና የወጣቶችን ጉዳት ዋጋ እያሳጣው ይገኛል ሲሉ ገልጸዋል። የአቶ ጌታቸው ቡድን ህገወጥ ሲል የሚጠራውን የዶክተር ደብረጽዮን ቡድንን ዓለም አቀፋዊ ወንጀልን ሸምጥጦ በመካድ የዓለም ማህበረሰብ የተከራከረለትና የመሰከረውን የህዝብ እልቂት ወደ ጎን በመተው ዋጋ የሌለው እንዲሆን ወስኖ ጥላሸት በመቀባት ላይ ይገኛል ሲልም ከሷል። ህገወጥ ቡድኑ ቡድናዊ የስልጣን ፍላጎቱ በጸረ ዴሞክራሲያዊ አካሄድ በማስፈራራትና ሀሳቦችን በማፈን ለመጫንና ለማሳካት ላይታች በማለት ላይ ይገኛል ያለው የማዕከላዊ ኮሚቴው ይባስ ብሎ የመንግስት መዋቅር እንዲፈርስና ትግራይ መንግስት አልባ ሆና የረብሻና ግርግር ማዕከል እንድትሆን እየሰራ ነው ሲሉ አሳውቀዋል። ህገወጥ ቡድኑ መፈንቅለ መንግስት ለማድረግ ማቀዱ ግልጽ ሆኗል ያለው የማዕከላዊ ኮሚቴው ጊዜያዊ አስተዳደሩና ህዝቡ ከአደገኛ አካሄዱ ሊያስቆሙት ይገባል በማለት አክለዋል። 50 ዓመት ያስቆጠረ ድርጅት እንደ አዲስ እንዲመዘገብ በማድረግ የትግራይ ህዝብ ትግል የካደው ቡድን ህዝቡና የዳያስፖራ አባላት እንዲታገሉት ጥሪ አቅርቦ የህወሓት ህጋዊ ሰውነትን ለማስመለስ ፖለቲካዊ ውይይት መጀመሩን አመልክቶ መላው ህዝብ ከጎኑ እንዲሰለፍም ጥሪ አቅርበዋል። በሶማሌ ክልል በአንድ መስጂድ ውስጥ በተፈጸመ ጥቃት ንጹሐን ተገደሉ። በሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጂድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የሀገር ሽማግሌና ነዋሪዎች ገልጸዋል። ማክሰኞ መስከረም 7 2017 ዓ.ም በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ የተፈጸመው ጥቃት ምክንያት በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረ ግጭት ጋር ሳያያዝ እንደማይቀር ተናግሯል። ማክሰኞ መስከረም 7 2017 ዓመተ ምህረት በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ በተፈጸመው ጥቃት ምክንያት በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረ ግጭት ጋር ሳያያዝ እንደማይቀር ተነግሯል። አቂል ሞሐመድ የተባሉት የአካባቢው የሀገር ሽማግሌ ጥቃቱ መፈጸሙንና ወጣቶች መገደላቸውን ለቢቢሲ አረጋግጠዋል። የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የሀገር ሽማግሌዎች በስድስቱ ወጣቶች ላይ የተፈጸመውን ድርጊት እጅግ ዘግናኝ ነው በማለት ሀዘናቸውን ገልጸዋል። ወጣቶቹ የተገደሉት ኩጅር በተባለው መስጂድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌዎቹ ታጣቂዎቹ አነስ ባለ መኪና ወደ መስጂዱ መጥተው በልጆቹ ላይ ጥቃት ፈጽመዋል ብለዋል። ኢትዮጵያ የቀጠናውን መርህ መሰረት ያደረገ ዲፕሎማሲያዊ ግንኙነት ማራመድ ትፈልጋለች ሲል የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በኢትዮጵያ ወቅታዊ የውጭ ግንኙነትና ዲፕሎማሲ ላይ በሰጡት ሳምንታዊ መግለጫ ኢትዮጵያ ቀጠናውን የትርምስ አውድማ ለማድረግ የሚደረግ እንቅስቃሴ ሊቆም ይገባል የሚል ጽኑ እምነት እንዳላት ገልጸዋል። አምባሳደር ነቢያት ኢትዮጵያ ከጎረቤት ሀገራት ጋር በሰላምና በመሰረተ ልማት የተሳሰረ ጉርብትና እንዲኖር ንቁ ተሳትፎ እያደረገች መሆኑን ገልጸው ኢትዮጵያ ማንም ለሚያነሳው ሀሳብ ምላሽና እንካ ሰላንቲያ እንደማትገጥም በመግለጽ የአፍሪካ ቀንድ ቀጠናን የትርምስ አውድማ ለማድረግ የሚስተዋሉ እንቅስቃሴዎች ግን ሊቆሙ ይገባል ብለዋል። የኢትዮጵያ መርህ ችግሮችን በሰከነ ውይይት መፈታት አለበት የሚል ነው ያሉት አምባሳደር ነቢያት፣ ነገር ግን ጉዳዩ መስመር እንዲስት ለማድረግ የሚሰነዘሩ ሀሳቦች ተገቢ አይደሉም ብለዋል። ከዚህም በተጨማሪ ኢትዮጵያ ከመስከረም 14 እስከ 20 ቀን 2017 ዓ.ም በመሪዎች ደረጃ በሚከናወነው 79ኛው የተመድ ጠቅላላ ጉባኤ በንቃት ለመሳተፍ ቅድመ ዝግጅት መደረጉን ገልጸዋል። ኢትዮጵያ በተመድ ጠቅላላ ጉባኤ ለ79 ዓመታት በንቃት መሳተፏን ጠቅሰው በቀጣዩ ጉባኤም የኢትዮጵያን ብሎም የአፍሪካን ጥቅም የሚያስጠብቁ ጉዳዮች ላይ በንቃት ትሳተፋለች ብለዋል። ኢትዮጵያ ከዋናው ጉባኤ ጎን ለጎን በብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይ በንቃት እንደምትሳተፍም የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ከአፍሪካ ሕብረት የሽግግር ተልዕኮ በሶማሊያ ሰራዊት አዋጪ ሀገራት ጋር የጎንዮሽ ውይይት እንደምታደርግም ተገልጿል። የተመድ ጠቅላላ ጉባኤ ኢትዮጵያ ድምፀ ተአቅቦ ያደረገችበትን የፍልስጤም አስተዳደር ታሪካዊ ያለውን የእስራኤል ደግሞ ሽብርተኝነትን መደገፍ ነው ያላቸውን ውሳኔ አሳለፈ። የተመድ ጠቅላላ ጉባኤ ኢትዮጵያ ድምፀ ተአቅቦ ያደረገችበትን የፍልስጤም አስተዳደር ታሪካዊ ያለውን እስራኤል ደግሞ ሽብርተኝነትን መደገፍ ነው ያለችውን ውሳኔ አሳለፈ። 193 አባላት ያለው የመንግስታቱ ድርጅት ጠቅላላ ጉባኤ በ124 ድጋፍ፣ በ14 ተቃውሞና በ43 ድምፀ ተአቅቦ በአብላጫ ድምፅ እስራኤል በጋዛና በዌስት ባንክ የምታደርገውን ህገወጥ ወረራ እንድታቆም በፍልስጤም አስተዳደር የቀረበውን የውሳኔ ሀሳብ አጸደቀ። የውሳኔ ሀሳቡ በሁሉም የእስራኤል ወታደሮችና በኃይል በተቆጣጠሯቸው አካባቢዎች የሰፈሩ እስራኤላውያንን በ12 ወራት ውስጥ እንዲወጡ ከመጠየቅም አልፎ ቴልአቪቭ በህገወጥ ወረራ ጉዳት ለደረሰባቸው ፍልስጤማውያን ካሳ እንድትከፍልም ይጠይቃል። የውሳኔ ሀሳቡ ሀገራት በፍልስጤም ህገወጥ ወረራ የሚፈጽሙ አካላት ላይ ማዕቀብ እንዲጥሉና ለእስራኤል የጦር መሳሪያ መሸጥ እንዲያቆሙ ጥሪ ያቀርባል። የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስ የውሳኔ ሀሳቡ መጽደቅ ነጻ ሀገር መመስረት ለሚሹትና በጋዛና ዌስት ባንክ ለሚጨፈጨፉት ፍልስጤማውያን ተስፋ ነው። ዓለም አቀፉ ማህበረሰብ እስራኤል ለውሳኔ ተገዢ እንድትሆን ጫና ሊያደርጉባት ይገባልም ብለዋል። በመንግስታቱ ድርጅት የፍልስጤም አምባሳደር ሪያድ መንሱርም ውሳኔው የእስራኤል ወረራ በአስቸኳይ ቆሞ ፍልስጤማውያን ራስን በራስ የማስተዳደር መብት መከበር እንዳለበት ግልጽ መልእክት ያስተላለፈ ነው ማለታቸው ዩሮኒውስ አስነብበዋል። በተመድ የእስራኤል አምባሳደር ዳኒ ዳኖን በበኩላቸው አሳፋሪው ውሳኔ ለፍልስጤም አስተዳደር የዲፕሎማሲያዊ ሽብር ድጋፍ የሰጠ ነው በሚል ተቃውሟቸውን አሰምተዋል። ይህ የተመድ ጠቅላላ ጉባኤ ውሳኔ አስገዳጅነት ባይኖረውም ዓለም አቀፉ ማህበረሰብ ለፍልስጤማውያን ድምጽ እየሆነ መምጣቱን ያመለክታል ተብሏል። ጠቅላላ ጉባኤው በትናንትናው ዕለት ያጸደቀውን የውሳኔ ሀሳብ ዓለም አቀፉ ፍርድ ቤት ወይም ደግሞ ICJ በሐምሌ ወር ያሳለፈውን ውሳኔ የሚደግፍ ነው። ፍርድ ቤቱ እስራኤል በፍልስጤም ግዛቶች ላይ ወረራ መፈጸሟ ሕገ ወጥ ነው፣ በዌስት ባንክና በምስራቅ ኢየሩሳሌም የምታካሂደው የሰፈራ ፕሮግራምም ሊቆም ይገባል የሚል ውሳኔ ማሳለፉ ይታወሳል። የተመድ ጠቅላላ ጉባኤ ትናንት ፍልስጤም ባቀረበችው የውሳኔ ሀሳብ ድምጽ ሲሰጥ የእስራኤል አጋር አሜሪካ ተቃውሟቸውን ካሰሙ 14 ሀገራት መካከል አንዷ ሆናለች። የዋሽንግተን አጋሮች ፈረንሳይ፣ ፊንላንድና ሜክሲኮ ግን የውሳኔ ሀሳቡን የደገፉ ሲሆን ኢትዮጵያን ጨምሮ ብሪታንያ፣ ዩክሬንና ካናዳ ድምጽ ከመስጠት ተቆጥበዋል።
ቱርክ የሶማሊያን የባህር ክልል ከውጭ ከሚሰነዘር ስጋት ለመከላከል በመጪው ወር የጦር መርከቦቿን በአካባቢው ልታሰማራ መሆኑ ተሰምቷል። በተያዘው የፈረንጆቹ ዓመት መጀመሪያ የመከላከያ ስምምነትን የተፈራረሙት ሞቃዲሾና አንካራ በሁለትዮሽና የደህንነት ጉዳዮች ላይ በትብብር ለመስራት ውሳኔ ላይ ደርሰዋል። ቱርክ በቀጣይ ወር በሶማሊያ የባህር በር ክልል ታሰማራዋለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንድ አካል ነው። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያግዝ ሲሆን፣ ሌሎቹ ደግሞ የሶማሊያን የባህር ክልልና የነዳጅ አውጪ ቡድንን የሚጠብቁ ናቸው ተብሏል። የቱርክ የኢነርጂ ሚኒስትር አልፓርሰላን ቤራክታር ባሳለፍነው ሳምንት ለሀገሪቱ መገናኛ ብዙሃን እንደተናገሩት ተርክሽ ፔትሮሊየም የተባለው ኩባንያ እያንዳንዳቸው 5000 ኪሎ ሜትር ስኩዌር በሚሸፍኑት ሶስት አካባቢዎች ላይ የነዳጅ ፍለጋ እንዲያደርግ ከሶማሊያ ፍቃድ ተሰጥቶታል። ሀገራቱ በገቡት ስምምነት መሰረትም እንደሚገኘው የነዳጅ መጠን ለመከፋፈልና ላስፈለጋቸው አካል መሸጥ እንደሚችሉ ተጠቅሷል። ይህን ተከትሎም ሁለት መካከለኛ የውጊያ መርከቦችና ሌሎች ቁጥራቸው በውል ያልታወቀ አጋዥ መርከቦች አካባቢውን ለመቃኘት ወደ ስፍራው እንደሚያቀኑ ሚድል ኢስት አይ ዘግቧል። ከጥቅምት ወር ጀምሮ እንደሚሰማሩ የተነገረላቸው እነዚህ መርከቦች ከባህር ላይ ሽፍቶች እንዲሁም ከምድር ሊሰነዘር የሚችል የትኛውንም ጥቃት የመመከትና የቅኝት አገልግሎት በበቂ ሁኔታ መፈጸም የሚያስችል አቅም ያላቸው ስለመሆኑ ተነግሯል። አንካራ በሶማሊላንዱ ወደብ ምክንያት ቅራኔ ውስጥ የሚገኙትን አዲስ አበባንና ሞቃዲሾን ለማሸማገል ሁለት ያልተሳኩ ጥረቶችን ማድረጓ የሚታወስ ነው። ሼክ መሐመድ ቢን ዛይድ በአሜሪካ የመጀመሪያውን ይፋዊ የስራ ጉብኝታቸውን ሊያደርጉ ነው። የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ከፊታችን ሰኞ መስከረም 12 ጀምሮ ፕሬዝዳንት ሆነው ስልጣን ከያዙ በኋላ የመጀመሪያቸው የሆነውን በአሜሪካ ይፋዊ የስራ ጉብኝት ሊያደርጉ እንደሆነ የአረብ ኤሚሬትስ የዜና አገልግሎት ዘግቧል። ፕሬዝደንቱ በአሜሪካ ነጩ ቤተ መንግስት ዋይት ሀውስ ፕሬዝዳንት ጆ ባይደን ይፋዊ አቀባበል እንደሚያደርጉላቸውም ተነግሯል። ሼክ መሐመድ ቢን ዛይድ በአሜሪካ ቆይታቸውም ከአሜሪካ ፕሬዝዳንት ጆ ባይደን ጋር እንዲሁም ከሌሎች ባለስልጣናት ጋር ውይይት እንደሚያደርጉም ይጠበቃል። ከዋነኛ የውይይት አጀንዳቸው ውስጥም ከ50 ዓመታት በላይ ያስቆጠረውን የአሜሪካና የአረብ ኤሚሬትስ ስትራቴጂካዊ አጋርነትን የበለጠ ማጠናከር በሚቻልበት ሁኔታ ላይ እንደሚያተኩር ተነግሯል። በተለይም በኢኮኖሚ፣ በንግድ፣ በኢንቨስትመንት፣ በቴክኖሎጂ፣ በ artificial intelligence እና የህዋ ምርምር እንዲሁም በአየር ንብረት ለውጥና በታዳሽ ኃይል ዙሪያ እንደሚመክሩ ይጠበቃል። ሁለቱ ፕሬዝደንቶች በዓለም አቀፋዊና በቀጠናዊ ጉዳዮች ላይ እንደሚወያዩም የሚጠበቅ ሲሆን የጋዛው ጦርነትና የሱዳን ጦርነትን በውይይታቸው ከሚነሱ ጉዳዮች መካከል ናቸው ተብለዋል። የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ጉብኝት ባደረጉበት ወቅት ከአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ ጋር ተገናኝተው ከአረብ ኤሚሬትስ ጋር ያለውን ግንኙነት በሚጠናከርበት ዙሪያ መምከራቸው ይታወሳል። በሊባኖስ በሄዝቦላ ታጣቂዎች የሬዲዮ መገናኛዎች ላይ በተመሳሳይ ሰዓት በተከሰተ ሁለተኛ ዙር ፍንዳታ 20 ሰዎች መገደላቸው ተነገረ። የሬዲዮ መገናኛ ፍንዳታው የተከሰተው በትላንትናው ዕለት ፔጀር በመባል በሚታወቁት የኤሌክትሮኒክስ መሳሪያ ላይ ካጋጠመ ፍንዳታ ከአንድ ቀን በኋላ ነው። የሬዲዮ መገናኛ ፍንዳታው ካጋጠመባቸው ስፍራዎች መካከል አንዱ በትናንትናው ዕለት በፔጀር ፍንዳታ ሕይወቱ ያለፈ የሄዝቦላ አባል የቀብር ስነ ስርዓት ላይ ነው። በስፍራው ላይም ሕጻናትና አዛውንቶችን ጨምሮ በርካታ ሰዎች ላይ ጉዳት መድረሱ ነው የዓይን እማኞች የተናገሩት። የሊባኖስ የጤና ሚኒስቴር እንዳስታወቀው ከሆነ ትናንት በደረሰው ፍንዳታ የ20 ሰዎች ሕይወት ሲያልፍ 450 ሰዎች ላይ ደግሞ የተለያየ መጠን ያለው ጉዳት ደርሷል። ጤና ሚኒስቴሩ አክለውም ማክሰኞ ዕለት ፔጀር በመባል የሚታወቁት የኤሌክትሮኒክስ መሳሪያ ፍንዳታ የሞቱ ሰዎች ቁጥር 12 መድረሱንና ሁለት ህጻናትን ጨምሮ 3000 ገደማ ሰዎች መቁሰላቸውን አስታውቋል። በፍንዳታው ጉዳት ከደረሰባቸው መካከል በሊባኖስ የኢራን አምባሳደር ሞይታባ አሚኒ አንድ አይናቸውን ማጣታቸው ተሰምቷል። የእስራኤል ባለስልጣናት በሬዲዮ መገናኛዎቹ ፍንዳታ ላይ እስካሁን አስተያየት ያልሰጡ ሲሆን ምንጮች ግን ለዚህ አይነት ውስብስብ ጥቃት የእስራኤል የስለላ ተቋም ሞሳድ ተጠያቂ ነው እያሉ ነው። አንድ የሄዝቦላ ኃላፊ በጉዳዩ ላይ በሰጡት አስተያየት ጥቃቱ በቡድኑ ታሪክ ውስጥ ትልቁ የደህንነት አደጋ ነው ሲሉ ገልጸውታል። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት በፍንዳታው ዙሪያ አስተያየት ባይሰጡም በሰሜን በኩል አዲስ የጦርነት ምዕራፍ እየከፈትን ነው ሲሉ ተናግሯል። በፍንዳታ ውስጥ እጄ የለበትም ያለችው አሜሪካ ግጭቶችን ለማስቀረት ከፍተኛ የሆነ ዲፕሎማሲያዊ ጥረት እያደረገች መሆኑን አስታውቃለች። በትናንትናው ዕለት በተመሳሳይ ሰዓት የፈነዱት የሬዲዮ መገናኛዎች ከ5 ወራት በፊት በሄዝቦላ የተገዙ መሆናቸውን የደህንነት ምንጮች ለሮይተርስ ተናግረዋል።
ማክሰኞ ዕለት ፔጀር በመባል የሚታወቁት በእጅ የሚያዙ የኤሌክትሮኒክስ የመገናኛ መሳሪያዎች በተመሳሳይ ሰዓት ፈንድተው ጉዳት ማስከተላቸው ይታወሳል። ሄዝቦላ መገናኛ ዘዴዎቹ በምን አይነት ሁኔታ ወደ ፈንጂነት እንደተቀየሩ ምርመራዎችን እያደረገ እንደሚገኝ ገልጾ ከጥቃቱ ጀርባ ግን የእስራኤል እጅ እንዳለበት ወንጅሏል። የመገናኛ መሳሪያዎቹ በተጠቃሚዎቹ ኪስ ውስጥና በእጅ ላይ እንዳሉ መፈንዳታቸው ሲገለጽ የፈነዱበት ሰዓት ተመሳሳይ መሆን ድንገተኛ ሳይሆን በተቀነባበረ መንገድ የተፈጸመ ጥቃት መሆኑን አመልካች ነው ተብሏል። ፔጀርስ በመባል የሚታወቁት የመገናኛ ዘዴዎች ምርታቸው ቆየት ያለ የመገናኛ ዘዴዎች ሲሆኑ እስራኤል የሞባይል ስልኮችን በመጥለፍ የሄዝቦላ አባላትን በተደጋጋሚ ኢላማ በማድረግ ጥቃት መፈጸሟን ተከትሎ ነው በቡድኑ ዘንድ በስፋት ጥቅም ላይ እየዋሉ የሚገኙት። ተመልካቾቻችን፣ የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።